የሄድኩት sorry ልንል ነው። እንዲ አማርኛ አይገባችሁ? ምን ቻይነኛ ነው?
የቤሩት ህዝብ ወይ እኔ አላየሁም፣ አልሰማሁም፣ የለሁበትም፣ ጨርሻለሁ፣ ዘግቼ።
ሰላም በሉኛ ብስቄራውን ደግሞ።
ሰላም ብያለሁ። ሰላማችሁ ይብዛልኝ። እንግዲህ ተመልሼ መጥቻለሁ። ያው ሰላምታሽም ደርሶኛል። የኔ ሰገጤ ስግጥግጥ እንግዲህ ትንሽ በሚዲያ ሪሞታችን የምንመለከተው ከቲቪው ፕሮግራም የበለጠ ይሄኛው ያሁኑ ይባስ ከድጡ ወደ ማጡ ገብተሻል። ግን ደስ የሚል መልካም ነገር ያው ዶላር ከመውደድሽ የተነሳ እንግዲህ ያው ዶላር ይዤልሽ መጥቻለሁ። እነዚህን ዶላሮች እንግዲህ የላከልሽ ምርጥ ጓደኛ፣ ሊተዋወቅሽ የሚፈልግ ጓደኛሽ ነው የላከልሽ። ስለዚህ እስኪ የምትይው ነገር ካለ እስኪ ወደ አንቺ ልግባ።
ወንድ ነው እስኪ ዲያስፖራ ነው፣ ዶላር ምናምን ይልካል። አሁን አንዳንድ ልጆች እንዴት ነው የሆነ mood እንደመያዝ እሱ ችግር የለው። እኔ ያን ነገር አውቄ እስከገባሁበት ድረስ አንድ ሰው የኔን ቪዲዮ እያቀናበረ ወይም mood እየያዘ ወይም ሰድቦ ለሳዳቢ ቢያሰጠኝ I don't care, I don't care።
Okay፣ እኛም I don't care ብለን ያው እዚህ ጋር ተገስጠናል ማለት ነው፣ ሚዲያው ላይ ማለት ነው። ስለዚህ እንግሊዘኛው አይምጣብኝ ነው። ሳሮንን በጣም ነው የምታስገኘው። በእውነት እውነቴን ነው የምልሽ። ለማንኛውም እስኪ የሰራው ስራ ትክክል አይደለም ነው የምትዩ። ኤርፖርት ልትሳፈሩ ስትሉ እንደዛ መቀወጣችሁን already ካለፈ በኋላ ነው አሁን ሚዲያ ላይ ቀርበሽ እንደዚህ ቁስላችንን እንትን ያልሽው ማለት ነው። ከቁስላችንን ባሻገር ደግሞ እመጣበታለሁ። ትናንትና የተናገርሽው እንዳልኩት ከድጡ ወደ ማጡ ስለሆነ ነው ማለት ነው። ስለዚህ ይቅርታ መጠየቅሽ ታዲያ ምኑ ላይ ነው? አላጠፋውም እኛ ጋር መተሽ አላጠፋውም የምትለፈልፊው እዛ ቦታ ላይ አላጠፋውም ለምን አትይም ነበረ? በቲቪው ፕሮግራም ላይ ማለት ነው። እኛ ጋር መተሽ ቱሪናፋ ከምትነፊ ማለት ነው። እስኪ እንስማት።
ማለት ነው። እኛ ጋር ስሩ ማለት ችግር አለው? እነሱ ከዛ በላይ አይሰድቡንም። እናንተ ለእነሱ ተደርባችሁ እኛም በጣም ብዙ ነገር ነው ያላችሁን የሰደባችሁን፣ ችግር የለውም። ብትሳደቡም no problem፣ ያኔ መብታችሁ ነው።
እሱን ስትገረፊ ታወሪዋለሽ። ይኸውልሽ እኛ ላይ አይደለም፣ በይበልጥ ደግሞ እኔ ጋር አይደለም፣ እኔ ጋር አይሰራም እንዲህ አይነት ማስመሰል ምናምን ምናምን ማለት ነው። እዛ ሚዲያቸው ላይ ምትል ከልብ ጭራሽን ቆልፈሽ ባትዝር sorry ምናምን ስትይ የነበርሽ አሁን እዚህኛ ወደዚህ ወደ ኢትዮጵያ ሚዲያ ስትመጪ ደግሞ
ማለት ነው። እኛ ጋር ስሩ ማለት ችግር አለው?
ምን ችግር አለው ትይናለሽ እንደ መተሽ ወይስ አያቁም ነው? ጨንገሬ ናቸው ነው? ጡማ ናቸው ነው? ወይስ ምን አስበሽ ነው? ወይስ እንዴት ነው ቁምጣ እንደዚህ አድርገናል ስታይን? እንዴ ተይ እንጂ ተይ፣ የማይሆን ነገር አታውሪ። እስኪ ተይውና ይሄ መልመጥመጡን ተይውና በይበልጥ እንደዚህ አሁን ሚዲያ ላይ እንደዚህ የሚያስመስሉ ምናምን ሰዎች ካሉ እባካችሁ ወደ እኔ ላኩልኝ። ሚዲያ ሪሞት በደንብ ይመለከታቸዋል ማለት ነው። ስለዚህ አሁን የዚችን ልጅ ጉዳይ እስኪ አንቺ እዛ ቦታ ላይ ስትገኝ መገኘትሽና አለመገኘትሽ ለምንና እንዴት የሚሆነውን ከቪዲዮ እናየዋለን። ከአንቺ ከአንደበትሽ ካወራሹ ጋር እያመሳሰልን ማለት ነው። ግን ችግር እንዳለ አታቂም አንቺ በሚገባ የእህቶቻችን መቼም ቂጥሽን እንዲህ ቢወጉሽ እድሜሽ ነው ዱብ ዱብ የሚለው። ያኒ ቢያንስ እንኳን መሬትና ቤት ከገዛሽ ምን ያህል እድሜ እንደኖርሽ ምን በነገራችን ላይ ምላሽ መስጠት የነበረብሽ እዛ ቦታ ላይ መጠየቅ የነበረብሽ ምንድን ነው ስራሽ? ሴት እህቶቻችን እኮ ለመለወጥ ነው የመጡት አይደል እንዴ? ብዙ ነገር መለወጥ ይፈልጋሉ። እስኪ ያንቺንም ተሞክሮ እንስማው አይመስልሽም? ስለዚህ ይህንን ነው ምለው። እስኪ አንቺ ቁስላቸውን ሳይገባሽ ቀርቶ ነው እዛ የሄድሽው? ይህንን መልሽልኝ እስኪ።
አውቃለሁ በጣም ብዙ ነገር የሚነገሩ አሉ፣ ግን ይሄ የኔ ጉዳይ አይደለም። ገባ?
Okay፣ እንግዲህ ይሄ የኔ ጉዳይ አይደለም የሚል ነገር ርዕስ አንስተሻል ድጋሜ ማለት ነው። ብዙ ጊዜ friend ኦች ካስተዋላችሁ ዘረኛና እንደዚህ አይነት ሰገጤ ምንድን ነው ከእውቀት ጿመኛ ስትሆን እንደዚህ ነው። የኔ ብለህ ነው በቃ የኔ የኛ የሚባል ነገር ፈጽመው የሚሰራበትን ሁኔታ አይፈጠርም። እዩዋቸው፣ ዘረኞች ካያችሁ ይሄ የኔ ነው፣ የኔ ክልል ነው፣ የኔ ይወዳሉ። እንደዚህ ሰገጤና ደግሞ እንደዚህ ከእውቀት ነፃ ነጭ ወረቀቶች ደግሞ እንደዚህ ስታዩቸው ደግሞ በቃ የራሳቸውን ጉዳይ ብቻ ነው ትኩረት የሚሰጡት ማለት ነው። ስለዚህ እኛ እዚህ ጋር ሚዲያ ላይ የምንጮኸው ለስደተኞች ምን የምንለው እኔ ተቸግሬ ነው እንዴ? የሌላው የወገኔ ጩኸት፣ የወገኔ ስቃይ፣ የወገኔ በደል የኔም ነው ብለንም ስናስብ ያኔ ይሰማናል። ከዛ ውጭ ግን እስኪ ትናንትና የለቀኩትን ቪዲዮ አይታችሁታል። ፌስቡክ ላይ ያያችሁ ትኖራላችሁ መቼም። እንደዛ ተይዘው ማለት ነው ደላሎችን ማሰቃያ እንደዚህ ካምፕ ነገር አላቸው። ተይዘው እንግዲህ ውስጡን ሲያሳዩ ነበር ከፖሊሶች ጋር፣ ደላሎችም አብረው ተይዘዋል ተብለዋል። የሚገርመው ነገር ትንሽ ቀንጨብ አድርገው ሁለት ቪዲዮ አልጨረስኩትም፣ አላየሁትም ጭራሽ በቃ እንዴ።
እንደዚህ በእንጨት ሚስማር አድርገው እንዲህ እየከተከቷቸው ለቤተሰብ ብር ላኩ በሉ፣ እንደዚህ አንጠልጥለዋቸው እንዲህ እየገረፉ ብርን ለማስመጣት ምናምን። የሚገርም ነገር በቃ ጭፍጭፍ ጭፍጭፍ በቃ እንዲህ ወገኔ እኮ በስቃይ ላይ ነው ያለው። እውነት ወገኔ በስቃይና በሀሩር ውስጥ ነው ያለው። እንደዚህ አይነት እንደውም እኔ እውነቴን ለመናገር እኮ እቺ ጭቃ ስለሆነች ነው እንጂ፣ መሀይብ ሰገጤ ስለሆነች ነው እንጂ፣ እንደው እንዲህ አይነት ሚዲያ ሲገኝ እኮ እንዴ ሳትወድ በግድህ እኮ እምባ ይመጣል። ገባ? ራስ ወዳድ ከሆንክ ግን የራስህን ጥቅም ነው like በቃ አዎ በዶላር ነው የሚከፈለኝ፣ أنا مرتاحة ቱ عليكي ሌላ ምን እላለሁ በአረበኛው ልበልሽ እንጂ እንዴ አይደረግም፣ እንደዛ አይባልም። ገባሽ? ለቅሶ እንኳን ይወጣል። ተይው መናገር ቃላት እንኳን የሚያጥርሽ ሁኔታ ይፈጠራል። ስለ ወገኖቼ፣ ስለ ህዝቦቼ፣ ስለ ሁኔታው አይምሮሽ ውስጥ ቢሰማሽ ኖሮ ግን አንቺ ኮተታም ዝተት ስለሆንሽ ያኔ ቪዲዮዎችሽን እየቀጠልኩ ነው እያወራሻቸውን ምናምን ምናምን፣ ያኔ ጊዜ ሰጥቼሽ ቦታ ሰጥቼሽ ምናምን አይደለም፣ ግን ለሌላው ትምህርት እንዲሆን ስለምፈልግ ነው። ሌላም ጊዜ እንደዚህ እድል አግኝታችሁ ስትሄዱ እንደው አስመስሉ፣ እስኪ አስመስሉ። ቢያንስ እንኳን ስለ ወገኖቻችን ስቃይ በደል እንደው ውስጣችሁ የማያነባ የማያለቅስ ከሆነ እንኳን፣ ድንጋዮች ከሆናችሁ እንኳን ቢያንስ እንኳን አስመስሉልን ወገኖቻችን። እስኪ እንትን እንበል። ሚዲያ ማለት ትልቅ power ያለው ነገር ነው። በዚህ ዓለም ላይ አሁን የሚያስፈራው ከጦርነት እንደዚህ ከመታኮስ በላይ የሚዲያ ጦርነት ነው እያሳሰበ ያለው ሚዲያ ላይ። እንግዲህ የፖለቲካ እንትኖች ስንቶች የሚገለባበጡት ምን የሚሉት በፖለቲካ በሚዲያ ነው። ስለዚህ እባካችሁ ይሄ እሷ ምን ለውጥ ታመጣለች? ለውጥ ይመጣል እንዴ! ይሄ ነገር እኮ ብዙ ዓለም ላይ ተደራሽነት ይኖረዋል። ገባችሁ? አንድ ታዋቂ ቴሌቪዥን ላይ ስትቀርቡ መሀይቦች እንደ ቲክቶክ እና እንደ ፌስቡክ ይመስላችኋል መሰለኝ። No, no, no፣ አይደለም። እዛ በየቲክቶኩ በየምኑ አፋችሁ 40 ክንድ ነው የሚዘረጋው። ከዘፈን አንጻር እንኳን እኩል ነው የምትዘፍኑት ሁላ። ዘፈን እንኳን ስታስመስሉ ምናምን ቲክቶክ ላይ ዘፈን እንኳን እችላለሁ እኔ ስልኬ ሁሉ አረበኛ ነው ብላ መጨረሻ ላይ የማውቀው ዘፈን የለም። ሻራታ ውሎ አይሁነ ውሎ ምን አልወሎ ነገር ናት በመድኃኔ ዓለም ሰገጤ። ለማንኛውም እሺ እንቀጥል፣ ወደ ቪዲዮ እንቀጥል። እስኪ በቀጣይ አንቺ ስለ ራስሽ ነው የምትኖሪው ወይስ ስለ ሰውም ቁስል ግድ ይልሻል? እስኪ ስለ አንቺ ማወቅ እፈልጋለሁ። ስለ አንቺ ብቻ ይሄንን ያንቺን ሀሳብ እስኪ ንገሪኝ። ትናንት ከተናገርሽው አንጻር ነው ይሄ። እስኪ ቀጥይ።
እኔ ስለ ራሴ የምኖር እንጂ ስለ ሰው ምኖር አይደለሁም። እኔ ዛሬም ነገ ማንም ምንም ቢለኝ I don't care፣ መስሜ ጥጥ ነው። I don't care፣ መስሜ ጥጥ ነው።
መስሚያሽን ጥጥ አይደለም። ለምን ድንጋይ አታረጊውም? ለምን መስሚያሽ ያኔ መስሚያሽን ብቻ ሳይሆን መሽኛሽንም ለምን አትደፍኚውም? እኛ ምን አገባን? እሱ እኮ አይደለም ጉዳያችን። ከምንም በላይ ግን ራስ ወዳድነት ብያችኋለሁ እኮ። ዘረኛና እንደዚህ አይነት ከአስተሳሰብ ጿመኛ ስትሆን ራስ ወዳድ ነው የምትሆነው። ሌላ መገለጫ አይኖርህም። ገባ? ይሄንን እንደነገርኳችሁ ነው። ለሌላውም ትምህርት እንዲሆን ስለምፈልግ ነው የማቀርበው ማለት ነው።
ስለሄድኩኝ አይቆጨኝም። እዚህ ጋር ኤምባሲ ወክሎኝ ወይ የሆነ ነገር ቢሆን okay ይቆጨኛል።
ኤምባሲ ወክሎኝ ብሄድ ኤምባሲ እንዴ ኤምባሲ ለምን ውክልና እኛን ይልክናል? ኤምባሲ መቅረብ ካለበት ራሱ ሄዶ አይቀርብም እንዴ? እንዴት ውክልና ከኤምባሲ ጠበቃ? ሁላችንም አብዛኞቻችን የሚገርመው ነገር ለጥፋቶቻችን መሸፈኛ የምናደርጋቸው ይሄ የፈረደበት ኤምባሲ ነው የምንለው፣ የፈረደበት ኤምባሲ ነው የምንለው። ሌላ ነገር የለም እኮ፣ ምንም ይምጣ ኤምባሲ ነው የምንለው። አንዳንዴም እኛም ጋር ጥፋታችንን እንመን። በቃ ጥፋት አለብኝ፣ መናገር ነበረብኝ እዛ ቦታ ላይ ብለሽ አጥፍቻለሁ ማለት ሲገባሽ ጭራሽ ከጥፋት ወደ ጥፋት። ቆይ አንቺ ያኔ እንድትናገሪኛ ምን ማድረግ አለብን? እስኪ።
እኔ እንደዚህ እንድላችሁ ከፈለጋችሁ ሰላማዊ ሰልፍ ውጡና ማለት ነው። መርየም እንዴት ነው እናንተ ዶክተር አብይ down down ማለት ይቻላል እንዴ? መርየም ሚዲያ ላይ ትግባና እኛን ወክላ ትናገር ብላችሁ ሰላማዊ ሰልፍ ውጡ። ያኔ እንዴት አድርጌ እንደምናገርላችሁ ታያላችሁ ማለት ነው። እናንተ ስትፋፉ ይደወልና መሪም ኢትዮጵያኖች ወክለሽ መናገር የምትፈልጊው ነገር አለ ስባል okay ብዬ ሄጄ በጣም ብዙ ነገር እናገራለሁ።
እኔ የለሁበትም። እኔ አላየሁም፣ አልሰማሁም። የቤሩት ህዝብ ወይ እኔ አላየሁም፣ አልሰማሁም፣ የለሁበትም፣ የለሁበትም። ጨርሻለሁ፣ ዘግቻለሁ። ጭራሽ ሰላማዊ ሰልፍ ይውጡልኝ እንዴ! ቆይ ቆይ ቆይ፣ ኧረ ተው፣ ኧረ ተውን።
እንኑርበት። ኧረ ተውን። እሺ እባክሽ ተደውሎ ምናምን በቃ እኛ ሰላማዊ ሰልፍ ትውጣልን ምናምን ብለን በቃ እንዴ ስልክ ወይኔ ስልኬን አልያዝኩም ወይኔ በቃ ሰላማዊ ሰልፍ ለመሪም ይወጣላት እንዴ ጭራሽ ይሄ የቀረብሽው አነጋጋሪ ሆኖ ባለ አንቺ በመቅረብሽ እየተናደድን ጭራሽ ሰላማዊ ሰልፍ ወጥተን ተናገሪልን። እንደዛ ነው ያሰብሽው? ለማንኛውም እሺ እኔ የለሁበትም፣ እዚህ ጉዳይ ላይ የለሁበትም፣ አላየሁም፣ አልሰማሁም፣ አይመለከተኝም። እኔ የለሁበትም ብያለሁ። ለማንኛውም እስኪ አሁን ደግሞ ስለ ራስሽና ስለ ዲስኮ ስለሚሄዱ ሴቶችም ጥቂት ብለሽ ነበረ። እስኪ ትንሽ እንስማና ከዛ በኋላ ትንሽ ልሽና እንባባለን። ምን ችግር አለው ብለሽ ነው እንግዲህ። ሰገጤ ጭራሽ እንውጣ፣ መሪም ትውጣ። እሺ እንቀጥል።
እኔ አንድ ቀን እዚህ ጋር እንዲህ ለብሼ ሄጄ አይተኸኝ ታውቃለህ? አንድ ካየኝ ሰዓት ጀምሬ ማለት ነው። እንደው እንዲህ ወይ መንገድ ላይ ወይ የሆነ ስፖርት ወይ የሆነ ሲሄድ አይተኸኝ ታውቃለህ? لا አይደለም።
لا لا አሼ አይቶሽ አያውቅም። እኔ ግን አይቼሽ አውቃለሁ። እስኪ
تبقين لغيري صرتي قلبي.
شكلك ده بعد الريت جديد تلعب معايا أنا يا
በቂ ነው። እነዚህን ካየን አይበቃም? በቂ ነው። እኔ ነኝ ያየሁሽ እንጂ አንቺ ለምን ትታያለሽ? ሌላው እሺ ይህንን እንለፈው። ስለ ዲስኮ ስለሚሄዱ ሴቶች ምናምን ነገር ዲስኮ ላይ ያስየሽው ነገር ትንሽ ግራ አጋባሽ አይደለ? ያው ግራ ያጋባል እኮ በነገራችን ላይ ግራ ያጋባል። እንደዚህ የእድሜ ባለጸጋ እንግዲህ አስቡት፣ ከሰው እየተዋሳችሁ እድሜ የምትኖሩ እናንተ ከሄዳችሁ ዲስኮ አይገባችሁም። እኔ የዲስኮ ደጋፊም አይደለሁም፣ ግን ሰው አከብራለሁ። በየትኛውም ቦታ ያዝናናኛል ብሎ በተገኘበት ቦታ ከዛ ቦታ እንዲመለስ ነው እንጂ ማድረግ ሚዲያ ላይ አውጥቼ ማስጣት አይደለም። ሁላችንም ያሳለፍነው life ስለሆነ ማለት ነው። አንቺ በአንቺ ጊዜ አልነበረም ዲስኮ፣ በእርግጥ በእርሶ ጊዜ ልበል እንጂ አልነበረም። ለዛም ይሆናል ግራ የገባሁት እና አሁን ሚዲያ ላይ መጥተው የሚቦተረፉት already አልፏላ እድሜው። እዛም ቢሄዱ እንግዲህ ምን እንደሚፈጠር እርግጠኛ ነኝ። Guard ኡ ራሱ አያስገባውትም አውቃለሁ። ሲጀመር ከገቡም ደግሞ እርግጠኛ ነኝ እዛ ዲስኮ የሚገኙት ትምህርት ቤት መስሏቸው ቁጭ ቁጭ እንደሚሉ እርግጠኛ ነኝ። ስለዚህ ይህንን ነው ምለው። እስኪ ያለችውን እንስማት።
ዲስኮ still ራሱ ብዙ ልጆች አሁን ዲስኮ ሲሄዱ የሆነ ሰክረው የሆነ ሰዓት ላይ እኔ ዲስኮ ሄጄ የመጨረሻ አበሻነት ነው የጠላሁት። የሆነ ሰክረው የሚያደርጉት አርጌት እዛ ልክ የሚያይህ አንተ እዛ ቦታ ሲያዩ ምንድን ነው ለስራ የመጣህ አይደለም የምትመስላቸው። መንገድ ላይ እዚህ ጋር አጭር ለብሼ ወይም ደረቴን ገልብጬ ምናምን የሰራሁት የለም። ቤት ውስጥ አዎ አጭር ቀሚስ ለብሼ ምናምን እሰራለሁ፣ ግን መንገድ ላይ ነው። መንገድ ላይ አጭር ቁምጣ ራሱ ለብሼ የወጣሁበት ሰዓት የለም።
አሁን እንግዲህ እዚህ ጋር አስተውሉልኝ፣ የስግጥናን ጥግ ማለት ነው። እንግዲህ ቡጭ ምናምን አጭር አላደርግም፣ ግን ሚዲያ ላይ እንደዚህ ችግር የለብኝም ነው የምትለው። እንግዲህ ሚዲያውን እሷ ያየችው እንደ ቤቷ ነው መሰለኝ። ቤቷ በቃ ዓለም የሚያየው ዓለም መሰላትም መሰለኝ። ምንድን ነው እስኪ ልዩነቱን ታስቀምጭልኛለሽ? አንድ ሴት ሚዲያ ላይ ተበልጥጣ ተገልጥጣ ወጥታ ወደ ውጭ ደግሞ لا አልወጣም እኔ ምናምን ብትል ዓለም እዛ የሚዲያ ሰዎች ከሌላ ዓለም የመጡ ናቸው፣ UFO ዎች ናቸው የሚያዩት ማለት ነው። እንደዚህ ሚዲያ ላይ የምትለቂውን ኧረ ተው፣ እያስተዋለን ይሁን እያስተዋለን። ስለዚህ በስተመጨረሻ እስኪ ምክር ካለሽ እስኪ ትነግሪን።
$200 ሊሆን ይችላል የሚከፈላችሁ። በወር $50 ለቤተሰብ ብትረዱ፣ 150ውን በአካውንታችሁ ብታስቀምጡ በ2 ዓመት ውስጥ ማደግ ትችላላችሁ። በጣም simple ነገር ነው።
Sorry እንግዲህ በጣም አዝናለሁ። እንዲህ አይነት ሰው እንጭጭና ግልጭጭ ሰው በማቅረቤ በጣም አዝናለሁ friend ኦችዬ።
በወር $50 ለቤተሰብ ብትረዱ፣ 150ውን በአካውንታችሁ ብታስቀምጡ በ2 ዓመት ውስጥ ማደግ ትችላላችሁ።
50ውን ለቤተሰብ 150 አስቀምጣችሁ በ2 ዓመት ውስጥ ይኸው ነገሩ። እኔም በ2 ዓመት ውስጥ ነው ሀብታም የሆንኩት። አሁን ቤት አለኝ። ምንድነው መሬትም ከአንድም አምስት ገዝቻለሁ። ስድስት ሰባትም እየቀጠልኩ ነው። Ground plus one ደግሞ ወደ አዲስ አበባ አካባቢ አስጀምሬያለሁ እና የዚህን ያህል ሀብታም የሆንኩ ሰው ነኝ። እኔ ቀላል ሰው እንዳይመስላችሁ። እኔ ቀላል ሰው አይደለሁም። በእርግጥ መብቴ ነው። ሚዲያ አይደል እንዴ? ማንም ሚዲያ ላይ እየሄደ አይደል የሚቀደደው?
ምድረ ቡትርፍ ቀዳዳ ሁላ አረብ ሀገር አሁን ይሄ ብር ይሄን አባቴ ይሄ የስራ ነው፣ የኔም አይደለም፣ የኔም አይደለም፣ ይሄ ዶላር የኔም አይደለም። በትክክለኛው መንገድ ደግሞ አረብ ሀገር ላይ እናንተ ራሱ calculate አድርጉትና አስቀምጡልኝ የተሰማችሁን ስሜት። እቺ ደነዝ እንደምትለው ከአንድም ሁለት የምትደጋግምልን ሌላ አይነት ስራ ካልሆነ በስተቀር አረብ ሀገር ተሰርቶ ነው እንደዛ የሚኮነው የማይታወቅ የማይሆን ነገር ነው። ሚዲያ remote ኣችን እንግዲህ የምትልኩት ነገር ካለ ወደ እኔ ላኩልኝ። እንደዚህ እያወጣን እናብጠለጥላችኋለን፣ እንናገራችኋለን። ገባችሁ? እንማማርባችኋለን ነው። እኔ ለምን እኔ ከእናንተ እናንተ ከኔ ነው እየተማማርንም እዚህም የደረስ ነው ማለት ነው። ስለዚህ ስህተት ከሆነ ስህተት ነው። ይህንን ስህተት ነው ብዬ አንድ ሰውን ሳመጣ ከዛ ሰው ደግሞ ትንሽም ቢሆን ተምሮ እንዲህ አይነት አጋጣሚዎች ሲፈጠሩ እንዲህ ራስ ወዳድ ሳይሆን ለሚጮሁት ለወገኖቻችንን መጮህ ይጀምራል ማለት ነው። እውነቴን ነው የምላችሁ። እንጃ ስቃዩ ቢገባችሁ ኑሮ እያለቀሳችሁ ሁሉ ነው የምታወሩት። አየህ እያለቀ ለምን ተውት። እዚህ ሚዲያ ላይ መናገርም አልፈልግም እንጂ ብዙ ነገሮች አሉ። ብዙ ነገሮች እዛ ቦታ ላይ ደግሞ ያው የምሰራው ደላልነት ነበር ምናምን እና በዛ ለማጣጣት ነው ያደረገችው። ግን በስልክ አስደውዬ በስልክ አንቺ ጋር አስደውዬ የምታውቂያትን ልጅ ጋር አስደውዬ እዛው በሌላ ስልክ loud አድርጋ ስታወራሽ ምን እንደመለሽ ታውቂዋለሽ። በዶላር እንደማይከፈልሽ ምናምን ልጅቷ ስለምታውቅ ስታወራሽ no no እኔ አውቃለሁ በዶላር አይደለም የሚከፈለኝ ብለሻል። ስለዚህ ተይው፣ ያንን record አለ ማውጣት ይቻላል። ግን እራፉ ድራማ ከድራማ ህይወት እንለፍና ይሄ በስደት የሚሰቃዩ ወገኖቻችንን ምድረ ከንቱ የሆኑትን ደላላዎችንም እጅ ለእጅ ተያይዘን የሆነ ነገር እድሜ ልክ ማስፈረድ አለብን። ለምን ብዙዎች ትናንት ቪዲዮውን እኔ አልጨረስኩትም አልኳችሁ ፌስቡክ ላይ የለቀኩትን። ስለዚህ እባካችሁ ከህገ ወጥ ደላሎች ጀምሩ። ደላሎች ኧረ እባካችሁ ሺህ ዓመት አትኖሩም። የስንት ወገኖቻችንን ሬሳ እያያችሁ ምን ይሰማችኋል? እስኪ ከዛ ባሻገር ደግሞ ቤተሰብስ የሚያዝነውን ነገር አስባችሁ ታውቃላችሁ? ግን ደላሎች፣ ህገወጥ ደላሎች ነው ምላችሁ። እንደው ለህሊናችሁ እስኪ ተገዙ። ምን አለበት በዚህ በወገኖቻችን ስቃይ የምታገኙት ብር ያኔ ምን ይጠቅማችኋል? እስኪ ንገሩኝ። ምን እንደው እንቅልፍ ይወስድሃል? እንደው ይህንን ቪዲዮና እኛ የምናያቸውን ቪዲዮዎች ስታዩ ምን ይሰማችኋል? አንተ የተመቻቸ አልጋ ላይ ተኝተህ እዛ ወገኖቻችንን ለእሳት የምትጥዳቸው ምን ማለት ነው? ብሩ እኮ ኃላፊ ጠፊ ነው። አሁን ይሄ ብር እንደዚህ አሁን ስታዩት ምናምን በቃ የሆነ ገነት አያስገባም እኮ አባቴ። ይሄንን ብር ይዤ እንደው ከዚህም የበለጠ ብር እንደዚህ ዶላሮችን ይዘህ የፈለገ ብትወጣ ቅጽበታዊ ልትሞት ትችላለህ። ቅጽበታዊ። ይሄ ሁሉ ግን አፈር በላው ማለት አይደል? ምንም ይዘው የምትሄደው ነገር እኮ የለም። ግን በውስጥ አስበህ አይምሮህን አስልተህ መልካም ነገር በማድረግ ከዛ በኋላ ለመጪው ህይወትህም መልካም ትሆናለህ ማለት ነው። ምን ይጎልብሃል ፍቅር በማግኘት? እንደው ብታጣስ ፍቅር ኖሮ ብታጣስ ምን ችግር አለው? የአይምሮ ጸጸት ያለውን የእህቶቻችን ደም የወንድሞቻችን ደምን እንደዚህ ተንተርሳችሁ ብር ለማካበት የምትጥሩ አህያና ጀዝባዎች፣ ኧረ ስነ ስርዓት አድርጉ። መንግስት ትኩረት ሰጥተህ እንደው በመድኃኔዓለም አንዱን ቆርጠህ ጣልልን። በቃ ያኔ የሞት ፍርድ አስፈርድባቸውና ያኔ ብርግግ ይበሉብን። ለምን ወገኖቻችን እየሞቱ ነው፣ እያለቁ ነው እኮ፣ እየተቀጠቀጡ ነው። ሚስማር ተደርጎ እንዲህ እንዲህ እየተከተከቱ ነው ያሉት። ይሄ ድሃ ህዝብ እንደዚሁ ሰርቶ ለመኖር የመጣ ህዝብ እኮ ነው። ግን ምድረ ኮተታም ይሄ ህገወጥ ደላሎች ኧረ ተው። ስለዚህ ይህንን ነው ምለው። እና ደግሞ እንደዚህ ሚዲያ ላይ የምትወጡ ሰገጤ ስግጥግጦች ማለት ነው ስትወጡ እምባ ኧረ እምባ ይወጣል እኮ ተውት። አና ህልዌ ምናምን ማህዱሜ ውሄክ ሾ ህልዌ መህልዌ ያንቺ ተይው፣ እሱን ብዙም እንትን ማለት አልፈልግም። ለማንኛውም ይህንን ነው ልላችሁ የመጣሁት ዛሬ። በተረፈ በዚሁ ልሰነባበታችሁ። ለምን ሙዴም ተጦለበ። ለምን እነዚህ ህገወጥ ደላሎች ከምንም በላይ መንግስት ትኩረት ሊሰጣቸው ይገባል። በቃ ህዝቡ ወዶ አይደለም፣ ድህነት ረሃብ ሲመጣበት ነው የሚሰደደው። ግን እንደዚህ ህገወጥ ደላሎች ደግሞ እዛም ያሰቡበት ምድርም ሳያደርሱ በበረሃ ውስጥ እንግዲህ የተያዙትን ፖሊስ ላይ አይታችሁታል። ፌስቡክ ላይ አብርሽ የቄራው እህቴን ወዳታለሁ ብላችሁ ግቡና እዩት። የተያዘው ካምፕ እንዲህ በረሃ ላይ ነው፣ በማቋረጫ ነው። እያመጡ እያጋቱ እያስገቡ በዱላ ሴቷን እንደዚህ ሚስማር አድርጎ ብር ላኩ በይ እንዲህ ደም በደም እንዲህ ሆኖ የድሃውን ኧረ ተው፣ የድሃ እምባ ተው።
የእናቶቻችን የድሃዎቹ እንባ ተው፣ የትም አያደርሳችሁም። ተው፣ ለመጪው አስቡ። ብር ኃላፊ ጠፊ ነው። ወረቀት እኮ ነው ይሄ። እኛንን እንጂ የምናመጣው እናንተ ይሄ ሊያመጣችሁ አይችልም። የመጣችሁ ሰው ነህ፣ ሰው ሆነ ነው የመጣው። ሰው ሆነ እስከመጣ ድረስ ምንድነው ሰውን እየሸጡ የግል ጥቅምን ማካበት? ይሄ የማይሆን ነገር ነው። ስለዚህ በዚሁ እንቋጨው። ቪዲዮ በዛ ዛሬ መቼም ያው sorry እንግዲህ ያው እየተዝናናንም እየተማማርንም እውቀት ለሰዎችም ማካፈል የተገቢ ነው ብዬ ስለማስብ ነው። ለማንኛውም ሰላማችሁ ይብዛልኝ። ወዳችኋለሁ፣ አከብራችኋለሁ። በውጭም በሀገር ውስጥም ያላችሁ ሰላማችሁ ይብዛልኝ። Bye bye።